ወንጀላቸውን አላህ በነብዩና በቁርአን በማመናቸው ወንጀላቸውን ሸፈነው ብቻ አይደለም። كفر في اللغة العربية غفره ستره ودفنه።
حبيبي جناني وفي كل آن عليه
ሸፈነው። መሸፈን ብቻ አይደለም፣ እንዳይታይ አድርጎ ቀበረው ማለት ነው። አንድ ነገር ልንገርህ፣ በእኔና እናንተ በነቢ ሰለላሁ ዐለይሂ ወሰለም ባናምን ኖሮ የኔና ያንተ ወንጀል አይቀበርም ነበር። ወንጀላችን ተቀብሮ ወንጀላችን መቀበር የቻለው بما نزل على محمد ስለሆነ ነው። كفر عنهم سيئاتهم ወንጀላቸውን ነው የቀበረላቸው አለ ጌታ። ቀበረው እንዳይታይ አድርጎ። እኔ እናንተ በብዙ እንፈራረዳለን። የሁላችንም ወንጀል ግን ተቀብሮ ነው እዚህ የተሰበሰብነው። كفر عنهم ወንጀል የሚቀበረው በሰለዋት ብቻ ነው። እየሰማህ ነው? ወንጀል የሚቀበረው በሰለዋት ብቻ ነው። ወንጀል የሚቀበረው ከነቢ ሰለላሁ ዐለይሂ ወሰለም አካሄድን ካሳመርክ ብቻ ነው። كفر عنهم سيئاتهم وأصلح بالهم ሁኔታቸው ነገራቸውን ሁሉ ለነሱ አመቻቸላቸው ይላል አላህ። በሱ ሲያምኑ ነብዩን ለልባቸው ሲቀበሉ አንተ ነብዬ ነህ፣ አንተ መልእክተኛዬ ነህ፣ ሰለዋቱ ረቢ ወተስሊማቱ ዐለይህ ብለው በልባቸው አምነው የተቀበሉትን አማኞች ነገራቸውን ሁሉ ያመቻችላቸዋል። ነገር ሁሉ የሚመቸው በሱ መንገድ ነው። ሶስተኛው አያ ይቀጥልና ذلك بأن الذين كفروا اتبعوا الباطل የሙሐመድን መንገድ ሁሉ ትተው የሄዱ እሱን እምቢ ያሉ በአጠቃላይ ባጢልን ነው እኮ በጥርሳቸው ነክሰው ይዘው እየሄዱ ያሉት። መዳን እኮ በማንም የለም በሙሐመድ መንገድ ቢሆን እንጂ ዓለይሂ ሰላቱ ወሰላም። ሰሉ ዐለ ነቢይ። ቤትም መንገድ የለም ቤትም። ذلك بأن الذين كفروا اتبعوا الباطل ባጢልን የከሱ መንገድ ውጭ ያለውን የተከተሉ ምንድን ነው መጨረሻቸው? ذلك بأن الذين كفروا اتبعوا الباطل ባጢልን በጥርሳቸው ይዘው የሚዞሩ ከሱ መንገድ ወጥተው ታውቃለህ። ማንኛውም ኢትባዕ መከተል መጨረሻ አለው። ምን አለው? Destination አለው፣ መጨረሻ አለው። መጨረሻቸው ምንድን ነው? 15ኛውን አያ ግባ እናየው። وأن الذين كفروا اتبعوا الباطل ሶስተኛው አያ መከተል ሁሉ መጨረሻው ይሄ ነው ይለናል አላህ። 15ኛው አያ ላይ كمن هو خالد في no 12ኛው አያ ላይ والذين كفروا يتمتعون ويأكلون كما تأكل الأنعام እነዛ የካዱት እንስሳ እንደሚመገበው ነው የሚመገቡት። ስለ ዱንያ የላቸውም ምንም፣ ስለ አኺራ ህይወት የላቸውም። ወላሂ እኔ በህይወት አይቼ አውቃለሁ። በህይወቴ ውጭ ሀገር በነበርኩበት ዘመን የእውነት እንደ እንስሳ የሚኖሩ ሰዎች አይቻለሁ። አናግራቸው በግልጽ ቋንቋ የነገሩኝ ኢትዮጵያውያን አይደሉም። በቃ እዚህ እኖራለሁ፣ በላለሁ፣ ጠጣለሁ፣ የፈለኩትን አረጋለሁ፣ እሄዳለሁ። ምንድን ነው የሚሉ ሰዎች يأكلون كما تأكل الأنعام والنار مثوى لهم። ከሙሐመድ መንገድ ውጪ ሁሉ የተከተለ እውነቱ በርቶለት አልቀበልም ያለ መጨረሻው ኢትባ መጨረሻ አለው። ኢትባ መጨረሻው ምንድነው? والنار مثوى لهم መኖሪያቸው እመኑኝ እሳት ነው ይላል አላህ። አላህ ይጠብቀን፣ አላህ ይጠብቀን። ይቀጥላል ሶስተኛው አያ ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم። ይሄን አድምጠኝ በአላህ። እነዛ ያመኑ والذين آمنوا اتبعوا በጥርሳቸው ነው የሚከተሉት። اتبعوا الحق እውነትን። ቆይ ቆይ ቆይ፣ በጥርሳቸው የሚከተሉት እውነት ማንን ነው ታውቃለህ? ማንን ነው የምንከተለው እኛ? ምን ብለው እንዳቀረባቸው ታውቃለህ? ነብዩ ሰለላሁ ዐለይሂ ወሰለም እውነት።
ሙሐመድ ማለት ሰለላሁ ዐለይሂ ወሰለም እውነት ነው። እውነት ማለት ያው ሙሐመድ ነው። ላውም እውነት ብቻ ብሎ አልገለጸውም። ወአነ ለዚነ አመኑ ተበዑል ሐቀ ሚን ረቢሂም፣ ከጌታችሁ ዘንድ ለእናንተ እውነትን ሰጥቻችኋለሁ። ያ እውነት ሙሐመድ ነው። ያ እውነት ቁርአን ነው። ታዲያ ኢትባዕ እኛ ስንከተል መከተል ምን አለው ብለናል? መጨረሻ አለው፣ destination አለው። የምትከተለውን እወቅ፣ እመነኝ፣ የምትከተለውን እወቅ። ፌስቡክም ሲመጣ ቲክቶክም ሲመጣ ምን አለው? Follow አለው። Follow ዋን ነካ አረ የምታረጋት follow አለው። Follow የምታረገውን ተጠንቀቅ፣ ነግሬሃለሁ። ለምን follow የሚደረግ ነገር ሁሉ ምን አለው? Destination አለው። የአማኞቹ destination ምንድን ነው? ይሄንና ሁለት ነገሮች ነግራችሁ ጨርሳለሁ። የአማኞች destination ስማው። ሱብሃንአላህ። 12ኛው አያ ኢነላህ፣ ቅንጣት ታክል ጥርጥር የለውም በእርግጥ አላህ يدخل الذين آمنوا وعملوا الصالحات አምነው መልካም የሰሩትን ያስገባቸዋል። جنات تجري من تحتها الأنهار ከስሮቿ የወንዝ ጅረት ፈሳሽ ያሉባትን ጀነት አላህ ያስገባቸዋል። إن الله يدخل الذين آمنوا ያመኑትን በማን ያመኑ? ቶሎ በሉ። በማን ያመኑ? በሙሐመድ ሰለላሁ ዐለይሂ ወሰለም። በማን ያመኑ? በቁርአን ያመኑ። بما نزل على محمد ነው ርዕሳችን። የሚገርመው ይሄ ነው። ቀጥሎ ያለው ጉድ ነው። 15ኛው አያ مثل الجنة التي وعد المتقون፣ ሙተቁን ለሆኑ አላህን ለሚፈሩ ባሮች የተዘጋጀው ጀነት ይህ ነው። اللهم اجعلنا منهم። ሙተቂን ሰው የሚሆነው በማን መንገድ ነው? በማን መንገድ ነው ሙተቂን የሚሆነው? በሙሐመድ መንገድ ነው ዓለይሂ ሰላቱ ወሰላም። ከዛ ውጭ ተቅዋ የለም። በነገራችን ላይ እውነተኛ ተቅዋ በሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ብቻ ነው ያለው። ለዛ ነው እኮ ሌሎች ተቅዋ የሚባል concept የላቸውም በነገራችን ላይ። ለማንኛውም مثل الجنة التي وعد المتقون፣ በሌላ አባባል ነብዩ ሰለላሁ ዐለይሂ ወሰለምን የሚከተል ሁሉ بشرى لكم እንኳን ደስ አላችሁ። አላህ እንዲህ ይላል፣ مثل الجنة التي وعد المتقون فيها أنهار من ماء غير آسن፣ የወንዝ ጅረት አለላቸው። ይህ የወንዝ ጅረት ምንም አይነት የሆነ የጣዕም መቀየር ማን ነው የሽታ መቀየር የለውም። ውሃ ረጅም ጊዜ ሲቆይ የመሽተት ባህሪ ያለው የለውም ይላል አላህ። ይቀጥልና وأنهار من لبن لم يتغير طعمه፣ እንዲሁም ደግሞ ሌላ አይነት ፈሳሽ አለ፣ ወንዝ ጅረት አለ፣ የወተት የሆነ لم يتغير طعمه፣ ጣዕሙ በፍጹም አይቀየርም። وأنهار من خمرة لذة للشاربين፣ ሻሪቢንን አስምሩብኝ፣ አስምሩለት። ወንዝ ሌላ አለ፣ ሶስተኛ የመጠጥ ወንዝ ነው፣ ለጠጪዎች ጣፋጭ ነው። وأنهار من عسل مصفى፣ ከማር የሆነ ወንዝ ደግሞ አለ። ስንት አይነት ወንዝ ነው ያለው? አራት አይነት፣ ከውሃ፣ የወተት፣ የመጠጥ፣ አራተኛው የማር። ቁርአን ውስጥ የትም ቦታ ብትሄድ ስለ መጠጥ በእንደዚህ አይነት መልኩ አልተገለጸም። የትም ቦታ ብትሄድ ለምን እንደሆነ ታውቃለህ? ነብዩ ሰለላሁ ዐለይሂ ወሰለም ማለት ልዩ ነብይ ናቸው። ተከታዮቻቸው ልዩ ናቸው። የወረደው ቁርአን ልዩ ነው። የሚገለጠው መጠጥ በሱ ሱራ ላይ ልዩ ነው። የትም ቦታ ላይ የለም። የትም ቁርአን ውስጥ ከዚህ ውጭ ልዩ ነው። እኔ ወላሁ አለም ኢና አዕጠይናከል ከውሰር ጋር ይገናኝ ይሁን አላውቅም። ከአውድ ጋር ይገናኝ ይሁን አላውቅም። ወላሁ አለም። ግን ከሳቸው እጅ አውድ የምንጠጣ አላህ ያድርገን። በስተመጨረሻ ነቢያችን ዓለይሂ ሰላቱ ወሰላም የልዩነት መንስኤ ነብይ አይደሉም፣ የመለያው ነብይ ግን ናቸው። ደግሞ አለው ነብያችን ዓለይሂ ሰላቱ ወሰላም የልዩነት መንስኤ ነብይ አይደሉም፣ የመለያው ነብይ ግን ነው። ምን ለየ ሱረቱ ሙሐመድ ላይ እምነትን ከክህደት፣ አማኝን ከከሃዲ፣ እውነትን ከሐሰት፣ ብርሃንን ከጨለማ፣ ንጹሁን ከቆሻሻ፣ ሐላሉን ከሐራም፣ ተውሂዱን ከሽርክ የለየ የመለያው ነብይ ናቸው ዓለይሂ ሰላቱ ወሰላም። ሱረቱ ሙሐመድ ሲጠናቀቅ አንድ አያ አለ። ፈኢን ተተወለው ይላል ሲጨርስ፣ ፈኢን ተተወለው ጀርባ ብትሰጡ ማለት ነው። ሲጨርስ ሱራውን ነው። ፈኢን ተተወለው ጀርባ ብትሰጡ እኛን ነው የሚያናግረው አላህ። እስካሁን ሱራው ላይ ያየነው ሁለት ቡድን ነው። አማኝ ከሃዲ፣ አማኝ ከሃዲ፣ አማኝ ከሃዲ፣ አማኝ ከሃዲ ብሎ አወራና አላህ ሲጨርስ ቁርአኑ ጣቱን እኛ ላይ ነው የቀሰረው። ፈኢን ተተወለው ጀርባ ብትሰጡ ከምን? ከነቢ ሰለላሁ ዐለይሂ ወሰለም ፍቅር፣ ከነቢ ሰለላሁ ዐለይሂ ወሰለም መንገድ፣ ለሱ ታማኝ ከመሆን፣ ለሳቸው እኮ ታማኝ አልሆነም። ለሱ ታማኝ ከመሆን ይህ ብቻ አይደለም፣ የሱን ሐቅ በመጠበቅ ሐቃቸውን እኮ አልጠበቅንም። ይህ ብቻ አይደለም፣ ለሱ ዲን ሌትና ቀን ካለፋ የሱን ብርሃናዊ መንገድ ለዓለም ማብራትን ትተ ጀርባ ነብዩን ብትሰጣቸው ወኢን ተተወለው يستبدل قوما غيركم ከእናንተ ውጭ ሌላ ትውልድ አላህ ይተካል። አላህ ችግር የለበትም፣ ይተካል። ምን እያለ ነው አላህ? ልዩ ስጦታ ሰጥቻችኋለሁ። አንተ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ ክፍል ነህ። ይህንን ተው፣ መተውህን ተው፣ ጀርባህን መስጠት ተው። ከዛ ምን ይላል? ሌላ ትውልድ ያመጣል። ثم لا يكونوا أمثالكم እናንተ እንደናንተ አይሆኑም፣ እናንተን አይመስሉም፣ እናንተን አይመስሉም። አሁን የሰጠኋችሁን ጸጋ ግን ልብ በሉት። አንተ በግል ደረጃ አንተ፣ አንቺ የነቢዩ ዓለይሂ ሰላቱ ወሰላም ኡማ አንድ አካል ነሽ፣ አንድ አካል ነህ፣ አንድ አካል ነህ። ትልቅ ማዕረግ ነው። እምቢ ካልክ ግን እቀይርልሃለሁ፣ ችግር የለብኝም። የሚመጡ ትውልዶች ከአንተ የበለጠ ነብዩን አፍቃሪ ይሆናሉ። ነቢያችንን ዓለይሂ ሰላቱ ወሰላምን የምናፈቅርበት ልቦና አላህ ይስጠን። ስለ ነብዩ ስንናገር በክብር ይሁን። አላህ ከዚህ ቤት ስንወጣ እሳቸውን እንደ አዲስ በፍቅር በልቦናችን ይዘናቸው ቤታችን ምንገባ ያደርግ። መድረክ ላይ ያነባነው እንባ እውነት ያ ረብ ካንተ ዘንዳ የፈሰሰ እንባ ከሆነ ለኔ ለቀብሬ አላህ ኑር ያደርግልኝ፣ ለእኔም ለልቤ አላህ ኑር ያደርግልኝ። ከነቢ ሰለላሁ ዐለይሂ ወሰለም ጋር ለሁላችንም አዲስ የምንተዋወቅበትን ኑር አላህ ያደርገው። በእሳቸው ፍቅር አላህ ሁላችንን ይሙራን። اللهم آمين آمين። اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين.